Me tell you a story. 14 ዓመቴ ላይ እያለ ነው ጂም የጀመርኩት እና ጂም ስጀምር ዲሲፕሊን መሆን በጣም ከባድ ነው። ጂም ላይ 2 ወር ሰራና የሆነ ሰዓት አቆመዋለሁ ምናምን ነገር እና ጂም በጣም ከባድ ነገር ነው። ዲሲፕሊን ካልሆናችሁ እዛ ጂም ላይ ለመቆየት በጣም ከባድ ነገር ነው። አሁን አጠቃላይ አንድ አመት ሊሆን አንድ ወር ነው የቀረኝ። አንድ አመት ሊሆነኝ already አንድ ወር ነው የቀረኝ እና ጂም ላይ እንዴት ነው ዲሲፕሊን መሆን የምንችለው የሚለውን ቪዲዮ ዛሬ እንሰራለን ማለት ነው። እንጀምር እንግዲህ። ጂም ላይ እንዴት ዲሲፕሊን ልንሆን እንችላለን የሚለው አሁን everybody ማንም ሰው በጣም ኃይለኛ ዲሲፕሊን ያለው ሰው ካልሆነ በስተቀር ሁሉም ጂም ሲጀምር 2 ወር ይሰራል። ከዛ በኋላ ለውጥ ስለማያይ ቶሎ ያቆመዋል። አሁን አስቡት እስቲ፣ በ5 ዓመት እየበላ ያመጣውን ምግብ በ3 ወር ጥፋ ማለት፣ ጠፍተህ ቅርጽ በቅርጹን ማለት ዘበት ነው፣ ከባድ ነው። እንደዛ የሚባል ነገር የለም። ነገር ግን እንዴት አድርገን ዲሲፕሊን መሆን እንችላለን የሚለውን በቀላል በአጭር መንገድ እናያለን ማለት ነው። የመጀመሪያው የምንሆንበት መጀመሪያ ጓደኛ መያዝ። ጓደኛ ስንይዝ ከኛ የሚበልጥ፣ ማለት እዛ ጂም ውስጥ አንድ አመት ወይ 2 አመት ወይም ከኛ በተለየ በወራት የቆየ ሰው ሲሆን አሪፍ ነው። ጂም ላይ በሚሆንበት ሰዓት ማለት ነው። ከኛ የተለየ አቋም የነበረው ሰው፣ ጸዴ አቋም ያለው ሰው ቢያንስ በ2 ወር በ3 ወር ከእናንተ የሚበልጥ ከሆነ ጸዴ አቋም ላይ ያለው ሰው ይሆናል ማለት ነው። እንደዚህ በሚሆንበት ሰዓት ትተጋገዛላችሁ፣ ያግዛችኋል፣ ማታውቁትን ነገር ያሰራችኋል። እኔም ስጀምር ብቻዬን የጀመርኩት፣ ጓደኛ ምናምን አልነበረኝም። ከዛ ከጊዜያት ከ2 ወር ቆይታ በኋላ አቋርጥና አገባለሁ፣ አቋርጥና አገባለሁ። ከዛ ከኔ የሚበልጥ አንድ አመት የሰራ ጓደኛ ያዝኩኝ። እሱ እኔም በደንብ train እያደረገኝ፣ በደንብ እያሳየኝ፣ ሁሉን ነገር እያስተማረኝ፣ በቃ ብዙ ነገር እኔ ማላውቀውን እያሳየኝ ጨረስም ማለት ነው። ከዛ በቃ ጂም ጋር በቃ እንደ ሱስ ሆነ ማለት ነው። አንድ ሱስ ከጀመራችሁትም እንደማይለቁላ ጂምም እንደጀመራችሁት አይለቅም። ከእናንተ የሚበልጥ ሰው እና እኩያችሁ ሆኖ ከእናንተ በልጦ የሚሰራ እና እናንተን ሊያሰራችሁ የሚችል፣ ከእናንተ ቢያንስ በቃ አሁን አንተ ቢያንስ bench ልታደርግ የምችለው በመጀመሪያ ቀን ገብቼ ነው፣ የመጀመሪያ ቀን 5 ኪሎ በጣም ከብዶኝ ነበረ curl ለማድረግ ማለት ነው። እንደዚህ curl ለማድረግ 5 ኪሎ በጣም ነበር የከበደኝ፣ በጣም ማለት ነው። ግን ከጊዜ ቆይታ በኋላ አሁን 15 ኪሎ 17 ኪሎ curl አደርጋለሁ። ከጊዜ ቆይታ በኋላ እየመጣ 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 በጣም ትሰራላችሁ ትሰራላችሁ። አሁን ሰራችሁ ገብታችሁ ቤታችሁ first day አውልቃችሁ ብታዩት ምንም ነገር nothing፣ ምንም ነገር አታዩም። ከጊዜ በኋላ ያ ነገር እየመጣ የሚመጣው ማለት ነው። ትሰራላችሁ ትሰራላችሁ፣ ከጊዜ ወደ ጊዜ ሰውነታችሁ ላይ የሆነ ለውጥ ወይ በኪሎ ወይ በሰውነታችሁ ለውጥ ታያላችሁ። የጊዜ ጉዳይ ነው። በደንብ ከእናንተ የሚበልጥ ሰው ምረጡ፣ ጓደኛ ያዙ። ሁል ጊዜ እየደወለ የሚጠራችሁ ጓደኛ ማለት ነው። አሁን ትደዋወላላችሁ፣ ትሄዳላችሁ፣ በቃ አለቀ። እሱ ይጠራችኋል፣ በደንብ እንድትሰሩ ያደርጋችኋል። እንግዲህ የዛሬ የነበረን ቆይታ ይህን ይመስላል። Thank you.